السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ወንድምና እህቶች፣ ዛሬ ይዤላችሁ የመጣሁት ርዕስ ሙሐደራው በጣም አንገብጋቢ የሆነ ርዕስ ነው። ይሄ ርዕስ ሰዎችን ሁለት ቦታ የሚለይ ነው። የሱና ሰዎችና የቢድዓ ሰዎችን የሚለይ ነው። ይሄ ርዕስ በትክክል የረሱል ሰለላሁ ዐለይሂ ወሰለምን ፈለጋቸውና ሰሓቦችን የሚከተል ሰውና የራሱን ስሜት የሚከተለውን ሰው የሚለይበት ርዕስ ነው። ያ ርዕስ ምንድነው? حكم احتفال بمولد النبي صلى الله عليه وسلم፣ የረሱሉን عليه الصلاة والسلام መውሊድን ማክበሩ በሸሪዓችን ምን ይመስላል የሚለው ነው። ይሄ ርዕስ በጣም አንገብጋቢ የሆነ ርዕስ ነው። በተለይ አሁን ማለት ነው። አንገብጋቢ የሆነበት ምክንያት ለምንድን ነው? ለምን አንዳንድ ሰዎች በሱና ስም ቢድዓን የሚያራምዱ መጥተዋል። በእስልምና ስም የራሳቸውን ስሜት የሚያራምዱ ሰዎች መጥተዋል። በሱና ስም ስልጣናቸውን ለመያዝ የሚሯሯጡ ሰዎች ስለመጡ ነው ማለት ነው። በተለይ ኢኽዋን ሙስሊሚን የሚባሉ ሰዎች ማለት ነው። فعلا كما قال الشيخ مقبل هم إخوان مفسدين፣ እነሱ የሚያበላሹ ሰዎች ናቸው እንጂ የሚያስተካክሉ አይደሉም ማለት ነው። ትላንትና አህባሽ አያለያየንም፣ ትላንትና አህባሽ ችግራችን የአህባሽና የኛ የአቂዳ ችግር ነው እያሉ ዛሬ ደግሞ ከአህባሾች ጋር መውሊድን ለማክበር ሲቀመጡ ይታያሉ። እነዛ ሙብተዲዖች ማለት ነው፣ የቢድዓ ሰዎች እና ያሲን ኑሩ የሚባሉ እና አሕመዲን ጀበል፣ አቡበከር አሕመድ፣ ካሚል ሸምሱ ወመማዐሁም ከነሱ ጋር ያሉት ማለት ነው። ሌሎቹም ደግሞ አሉ። አይ እኛ እንስማማለን፣ ኮሚቴ ውስጥ እንገባለን፣ እዛ መሳተፍ ያስፈልገናል በሚልም ገብቶ ኩፍር ንግግር ሲነገር እዛ ስብሰባ ላይ ዝም ያሉ ሰዎችም ነበሩ። ኩፍር ንግግር በል በዛ ኩፍር ንግግር ላይ ኢንካርም ሲያደርጉ አልሰማንም። እሺ አሁን ያው ሙብተዲዖች በግልጽ ኢኽዋኖች ከአህባሽ ጋር ተቀምጠዋል መውሊድን ሊያከብሩ ማለት። የታለ እናንተ መልስ? የታለ እናንተ ረድ? አምጡልን። ወላሁ ሙስተዓን። ይሄ ርዕስ በጣም አስፈላጊ ነገር፣ ለዛ ነው ይሄ ርዕስ አሁን የተመረጠበት ማለት ነው። መውሊድን ማክበሩ ሁክሙ ምንድን ነው? በመጀመሪያ እንደሚታወቀው አህሉ ሱነት ወል ጀማዓ ዘንድ የሚታወቀው ነገር ዒባዳ የሚባለው ነገር ትክክል አይሆንም፣ ተቀባይነትን አያገኝም ትላልቅ ሁለት ነገሮችን ሲያሟላ እንጂ ማለት ነው። የመጀመሪያው ዒባዳን የሚሰራውን ዒባዳ ለአላህ Subhanahu Wa Ta'ala ብቻ አድርጎ መስራት አለበት። ወሁወ الإخلاص፣ ለአላህ Subhanahu Wa Ta'ala ብቻ አድርጎ ጥርት አድርጎ መስራት አለበት ማለት ነው። የሚሰራውን ዒባዳ ከአላህ Subhanahu Wa Ta'ala ብቻ አጅርን አገኛለሁ ብሎ መስራት አለበት ማለት ነው። ከማ ቃለ አላሁ ጀለ ወዐላ ወለቀድ ኡሕየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين بل الله فاعبد وكن من الشاكرين። ወለቀድ በእርግጥ ኡሕየ ኢለይከ ወደ አንተ መልእክት መጥቷል። ወኢለዚነ ሚን ቀብሊክ ከአንተ በፊት የነበሩ ሰዎች ላይ ደግሞ መልእክት መጥቷል፣ ወሕይ መጥቷል።
አንተ ረሱል ወይ በአላህ የምታጋራ ከሆነ لئن أشركت የምታጋራ ከሆነ ليحبطن عملك። ليحبطن የሚለው ለፍዙን ተመልከቱት። ውስጡ ብዙ ታእኪዳቶች አሉ። በመጀመሪያ ቀሰም አለበት፣ ያኒ ወላሂ ወከዛሊከ ላም አለ፣ ወከዛሊከ ደግሞ እዚህ ጋር ኑን ራሱ ሸዳ ናት። ብዙ ተእኪድ በውስጥ ለየሕበጠነ ዐመሉከ በእርግጥ እምላለሁ እውነት ነው ያንተ ስራ ይበላሽብሃል ይላል አላህ Subhanahu Wa Ta'ala። ወለተኩነነ አሁንም من الخاسرين ከከሰሩ ሰዎች ትሆናለህ ይላል አላህ Subhanahu Wa Ta'ala። በል ላህ ፈዕቡድ ወኩን ሚነ ሻኪሪን ጌታን አላህ Subhanahu Wa Ta'ala ብቻ ተገዛ፣ ወኩን ሚነ ሻኪሪን ጌታን አላህ Subhanahu Wa Ta'ala ከሚያመሰግኑ ሰዎች ደግሞ ሁን ይላል አላህ Subhanahu Wa Ta'ala። በሌላ ቦታ ላይ ደግሞ كما قال الله جل وعلا ولو أشركوا لحبط عنهم ما كانوا يعملون እነሱ የሚያጋሩ ከሆነ ለሐቢጠ ዐንሁም ማ ካኑ የሚሰሩት ነገር ሁሉ ይበላሽባቸዋል ይላል አላህ Subhanahu Wa Ta'ala። ኢዘን ይሄ አስል አሳሳቢና አንገብጋቢ የሆነ ነው። ሁለተኛው ደግሞ ማንኛውም ዒባዳ ትክክል ነው ለመባል ተቀባይነትን የሚያገኘው አላህ ዘንዳ ሁለተኛው መስፈርቱ ምንድን ነው? ያ ዒባዳ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በሰሩት መሰረት መሆን አለበት ማለት ነው። ከራስን ተነስተን ሳይሆን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሰሩት መሰረት ያኛው ዒባዳ መሰራት አለበት ማለት ነው። ይሄ ደግሞ ምሮ የሚያሳየው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከአላህ ዘንድ የተላኩ መልእክተኛና አድርሱ የተባሉት ነገር ደግሞ ያደረሱ ነብይ ናቸው። ሸሪዓቸውን ግልጽ አድርጓል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቀውለን ወፊዕለን በንግግርም በተግባርም ማለት ነው። የአላህ መልእክተኛ ቁድዋ ናቸው በዒባዳ ውስጥ ማለት ነው። ለኛ ትልቅ ተምሳሌት ናቸው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ማንኛውም ዒባዳ ትክክል አይሆንም ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በሰሩት መሰረት ካልሰራን በስተቀር እንጂ። كما قال الله جل وعلا فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። فمن كان يرجو لقاء ربه ከጌታዬ ጋር ከአላህ ጋር እገናኛለሁ ብሎ የሚከጀል ሰው فليعمل ይስራ፣ عملا ስራን፣ صالحا ጥሩ የሆነ ስራ። ጥሩ ስራ ምንድን ነው? አንደኛ ያን ስራ ለአላህ Subhanahu Wa Ta'ala ብቻ አድርጎ መስራት አለበት። ሁለተኛ ደግሞ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሰሩት መሰረት መስራት አለበት ማለት ነው። عملا صالحا ولا يشرك بعبادة ربه أحدا በጌታ በአላህ ተዓላ መብት ደግሞ በሱ ሐቅ ላይ ደግሞ ሌላን አካልን እንዳያጋራ ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala አዟል የረሱላህ ትእዛዝ እንድናነሳ ትእዛዛቸውን እንድንከተል ማለት ነው። በል ከዛም አልፎ ያ ብቻ ሳይሆን በል ከዛም አልፎ ደግሞ ወጀዐለ ጣዓተሁ ሚን ጣዓቲላህ የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተል እሳቸውን እሺ ብሎ መከተል አላህ እንደመከተል እንደሆነ አላህ ተዓላ ነግሮናል። ከማ ቃለ አላሁ ጀለ ወዐላ ወመን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን የሚከተል ሰው ፈለጋቸው የሚያነሳ ሰው ፈቀድ አጣዐ አላህ በእርግጥ አላህ Subhanahu Wa Ta'ala ታዟል። በሌላ ቦታ ደግሞ አላህ ተዓላ እንደተናገረው ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ወማ አታኩም ረሱሉ መልእክተኛው ለእናንተ ይዞ የመጣውን ነገር ደግሞ ፈኹዙሁ ያዙ። መልእክተኛው ለእናንተ ይዞ የመጣውን ነገር ፈኹዙ ያዙ፣ ተቀበሉ። ወማ ነሃኩም ዐንሁ እሱ ደግሞ እናንተን የከለከላችሁ ነገር ደግሞ ካለ ተከልከሉ፣ ፈንተሁ ተከልከሉ ይላል አላህ Subhanahu Wa Ta'ala ማለት። በሌላ ቦታ ላይ አላህ ተዓላ ይላል ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺራ ወዘከረ ላህ ከሲራ። ለቀድ ካነ በእርግጥ ለእናንተ ሆኗል ፊ ረሱሊላሂ ኡስዋ በረሱል ሰለላሁ ዐለይሂ ወሰለም ትልቅ ጥሩ ተምሳሌት ምሳሌ ማለት ነው። ለማን ነው ይሄ? ሊመን ካነ የርጁ ላህ ወልየውመል አኺር አላህ ሱብሓነሁ ወተዓላን የሚከጀል ሰው ከአላህ ጋር እገናኛለሁ የሚል ሰው የውመል ቂያማ አለብኝ ብሎ የሚፈራ ሰው የእሳቸውን ጣዓት የነሱ ፈለግን መከተል ጥሩ መከተል ነው ይከተል ይላል። ወዘከረ አላህ ከሲራ ብዙን ደግሞ አላህ ተዓላ ያወደሰ ሰው። በዚህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው ይላሉ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። መን ዐሚለ የሰራ ሰው ዐመለን ስራን ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ማለት ነው። ፈሁወ ረድ እሱ ላይ ይመለስበታል፣ እሱ ላይ ይመለስበታል።
ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግልጽ አድርጓል፣ አብራርተዋል። ዲንን አብራርቶን ያለፉት النبي صلى الله عليه وسلم بين النبي صلى الله عليه وسلم هذا الدين وأدى واجب التبليغ خير أداء። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእሳቸውን ግዴታን ተወጥተዋል፣ አድርሰዋል። وقد امتثل لأمر ربه في قوله ይህን በማድረጋቸው ደግሞ የአላህ ስብሓነ ወተዓላ ትእዛዝን ተቀብሏል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ለምን አላህ ስብሓነ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያላቸው? ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢከ ወኢን ለም ተፍዐል ፈማ በለግተ ሪሳለተህ። አንተ ረሱል ወይ አንተ መልእክተኛ ወይ በልግ አድርስ፣ ማ ኡንዚለ ኢለይከ ወደ አንተ የወረደውን ነገር፣ ሚን ረቢከ ጌታ ከአላህ ስብሓነሁ ወተዓላ፣ ወኢን ለም ተፍዐል ያን ማታደርግ ደግሞ ከሆነ ፈማ በለግተ ሪሳለተህ የእሱ መልእክትን የእሱ ትእዛዝን አላደረስክም ማለት ነው ይላል አላህ ስብሓነሁ ወተዓላ። እዚህ የአላህ መልእክተኛ መልእክትን ወሕይን ሙሉ በሙሉ አስተላልፏል፣ ምንም ሳይደብቁ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በማድረሳቸው ነው አላህ ስብሓነሁ ወተዓላ ሃይማኖታቸውን ሃይማኖትን እስልምናን የሞላው ማለት ነው። ይህ ሃይማኖት ሙሉ የሆነ ሃይማኖት እስልምና ሙሉ የሆነ እስልምና ነው። እስከ የውመል ቂያማ ድረስ የሚያስፈልገው ሸሪዓ ሙሉ በሙሉ የሚገኝበት ነው። ለዚህ ነው ከማ ቃል አላሁ ጀለ ወዐላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲና። አልየውመ እኔ አክመልቱ ለኩም ዲነኩም ዛሬ ሃይማኖታችሁ ሞላውላችሁ፣ ወአትመምቱ ዐለይኩም ኒዕመቲ የኔን ጸጋ በእናንተ ላይ ሙሉ አድርጌዋለሁ፣ ወረዲቱ ለኩም ልእስላም ዲና ከሃይማኖት ሁሉ ደግሞ እስልምናን መርጬላችኋለሁ ይላል አላህ ሱብሓነሁ ወተዓላ ማለት ነው። ሸሪዓው ሙሉ ነው። ሸሪዓው ሙሉ ደግሞ ከሆነ መጨመርን አይፈልግም፣ አዲስ መጥ ነገርን አይፈልግም። ወይም ደግሞ አይ ይሄ ነገር ትንሽ ይጎለዋል ልናስተካክል የሚል ነገር አይፈልግም። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ወይሙላሂ ለቀድ ተረክቱኩም ዐላ ምስል አልበይዳ ለቀድ ተረክቱኩም ዐላ ምስል አልበይዳ ለይሉሃ ወነሃሩሃ ሰዋ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወላሂ ይላሉ፣ በአላህ እየማሉ ወይሙላህ ወላሂ አሉ ለቀድ ተረክቱኩም እናንተን ትቻለሁ አሉ ዐላ ምስል በይዳ እንደ ነጭና እንደ ግልጽ የሆነ ሜዳ ላይ ማለት ነው። ለይሉሃ የእሷ ሌሊት ወነሃሩሃ የእሷ ቀን ሰዋ አንድ የሆነ ምንም የሚደበቅ ነገር የለም ሸሪዓ ውስጥ ግልጽ ነው ሁሉም ሸሪዓ። هذا الحديث أخرجه ابن ماجه في مقدمته من حديث أبي الدرداء رضي الله تعالى عنه وحسنه الألباني في السلسلة الصحيحة. أي حديث የሚያሳየን ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እየማሉን ነው የሚነግሩን። ሃይማኖቱ ሙሉ ነው እያሉን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባይምሉም ራሱ ንግግራቸው ሁሉ ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ ከራሳቸው ተነሱ የሚናገሩ አይደለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወሕይ ሲመጣላቸው ብቻ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚናገሩት ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቹን በተሰባሰቡበት ቦታ ላይ በተሰባሰቡበት ሁኔታ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቹን እንዲመሰክሩ አድርጓል። ሐጀተል ወዳ ላይ ሰሓቦቹ ከተሰባሰቡ በኋላ هل بلغت الرسالة አሉ የአላህ መልእክተኛ መልእክትን አድርሻለሁ እንዴ ብሎ ጠየቋቸው ሰሓቦች። ነዓም በለግተ الرسالة አድርሰሃል አሏቸው። قال اللهم اشهد اللهم اشهد አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስተላልፎልን የሄዱት መንገድ አስተምሮ ያለፉት መንገድ በዚህ መንገድ ላይ ሰለፎችም አልፎ መጡ፣ ሰሓቦችም አልፎ መጡ ማለት ነው። የነዚህ መንገድ የሚከተል ሰው የነሱ ፈለግ የሚከተል ሰው ምን ይሆናል? ምንም ሳይቀይር ምንም ሳይጨምር ፈቀድ ሰለከ ሰቢል አልሙስተቂም ቀጥ ያለ መንገድን ተከትሏል። ግን ከዚህ መንገድ ላይ ዞር ያለ ሰው ከዚህ መንገድ ላይ የወጣ ሰው ደግሞ እሱ በእርግጥ ከትክክለኛው መንገድ የወጣ ነው። ከማ ቃለ አላሁ ጀለ ወዐላ ወመን ዩሻቂቅ الرسول من بعد ما ተበየነ ለሁ الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا። ومن يشاقق الرسول የረሱል ሰለላሁ ዐለይሂ ወሰለም መልእክትን አላነሳም ብሎ የሚያፈነግጥ ሰው من بعد ما تበየነ له الهدى መንገዱ ግልጽ ከሆነለት በኋላ ሱብሃንአላህ። አዳምጡ ይህችኛውን ቁርአን አያ ተርኪዝ አድርጉበት፣ ጆሮአችሁን ስጡ ለዚህችኛው ቁርአን አያ በደንብ አዳምጡ። የአላህ Subhanahu Wa Ta'ala ቃል ነው ይሄ። ቁርአን ማለት በጣም ትልቅ ነገር ነው። እኛም በቀላሉ የምናየው የአላህ Subhanahu Wa Ta'ala ቃል ቁርአን ምድር ራሱ መሸከም አልቻለች። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله የተባሉ ይሄ ነው። እቺ ቁርአን አይን አስተንተነሲ ومن يشاقق الرسول የረሱል ሰለላሁ ዐለይሂ ወሰለም መልእክትን ትእዛዛቸውን አልቀበልም የሚያፈነግጥ ሰው من بعد ما تبين له الهدى ግልጽ ከተደረገለት በኋላ፣ ከተብራራለት በኋላ፣ መንገዱን ካወቀ በኋላ፣ ሐቅን ካወቀ በኋላ፣ ሱናን ካወቀ በኋላ፣ ይሄ ነገር ሱና መሆኑን ካወቀ፣ ይሄ ነገር ቢድዓ መሆኑን ካወቀ፣ ይሄ ነገር ተውሂድ መሆኑን ካወቀ፣ ይሄ ነገር ሽርክ መሆኑን ካወቀ من بعد ما تبين الهدى ويتبع غير سبيل المؤمنين ከዛ በኋላ የአማኞችን መንገድ ሳይሆን ከአማኞች መንገድ ውጭ ያለ መንገድ የሚከተል፣ ከሰሃቦች መንገድ ውጭ ሌላ መንገድ የሚከተል نوليه ما تولى ወደ ዞረበት ቦታ እናዞረዋለን። ونصليه جهنم መቀመጫውና መግቢያውን ደግሞ እሳት እናደርገዋለን። ወሳአት መሲራ ምንኛ አስጠላ፣ ምንኛ አያምርም የነሱ መመለሻ። ተመልከት፣ እነዚህ ሙብተዲዖች እነዚህ ሰዎች ያሲን ኑሩን በሉት፣ አቡበክር አሕመድን በሉት፣ አሕመድን ጀበልን በሉት፣ ወመን ማዐሁ ወመን ሐውለሁ ከሱ ጋርም ያሉትም እንበል በዚህ መንሃጅ ላይ የሚሄዱት መውሊድ ቢድዓ መሆኑን ያውቁታል። ሽርክ መጥፎ ነገር እንደሆነ ያውቃሉ። ለዛ ነው እያወቁ ግን ይጠማሉ። ይህን አያ ምን ሊያደርጉት ነው? ግልጽ ከሆነላቸው በኋላ ግልጽ እነሱ ስሜትን መከተል ስለሚፈልጉ ነው። ስልጣንን ስለሚፈልጉ ነው። የዲን ጉዳይ እንዳልሆነ ያስታወቅባቸዋል። የዲን ጉዳይማ ቢሆን ሐቅ ላይ ይጸኑ ነበር። የፈለገ ነገር መንግስት የሚቀየር፣ አገርም ይቀየር፣ ስልጣንም ይቀየር፣ ጊዜውም ይሂድ፣ እነሱ አቂዳቸው አንድ መንሃጃቸው ነበር፣ አንድ ነበር የሚሆነው። ግን የጥቅም ሰዎች እንደሆኑ ያስታውቃል። ኢኽዋን ሙስሊሚን የስልጣን ጥም ያለበት ነው። ለስልጣን ሲል ከፈለገ አባቱንም ይገላል፣ ልጁንም ይገላል። ለስልጣን ሲል ከፈለገ ትላንት ከሱ ጋር የሚሰራውን ወንድሙን ከፈለገ ይገለዋል። ምን ትሉኛላችሁ? ነገ ኡስታዝ ነገ ምን አለ ብላችሁ ታወራላችሁ። ድሮ አሕባሽ አሕባሽ እነዚህ ከእስልምና ውጭ ያለ ነገር ያመጡ ይመለሱ እያሉ የነበሩ ዛሬ ምን መለሱ? ከነሱ ጋር መቀመጥ ጀመሩ። ተደመሩ አንድ ላይ፣ በባጢል ላይ ተደመሩ አንድ ላይ፣ መውሊድን በማክበር ላይ ተደመሩ አንድ ላይ፣ ሽርክን እያዩ ዝም ማለት ላይ ተደመሩ አንድ ላይ፣ ቢድዓን እያዩ ዝም ማለት ተደመሩ አንድ ላይ፣ ባጢል ላይ ማለት ነው። ባጢል ደግሞ አንድ ላይ ቢደመር ምንም አያመጣ፣ ራሱን የሚጎዳው። ንቃ አንተ ወንድሜ፣ መቼ ነው የምንነቃው? ንቂ አንቺ እህቴ፣ መቼ ነው የምንነቂው? አሁንም ለነሱ ትቆረቆራለሽ፣ አሁንም ለነሱ ትቆረቆራለህ አንተ። አላህን አትፈራ? በዲን ስም እኮ እየነገዱ ነው። በዲን ስም እኮ እየጫወቱባችሁ ነው። ለዛ ነው ህዝቡን ዘረኝነት ውስጥ እንዲገባ ያደረጉትም አንደኛው እነሱ ናቸው። ህዝቡ ዘረኛ እንዲሆንም እያደረጉ ነው እነሱ። በግልጽ የታወቀ ነው። እስቲ ታዲያ ስለ ዘረኝነት መጥፎ ነገር ሲያወሩ ሰምተናል እኛ? ራሷ ያኛው ማን ነው ካሚል የሚባለው አሜሪካ ምን ነበር ያለው? ድሮ ድምጻችን ሰማውስ የነበሩ ሰዎች አሁን ድምጻችን እኛ ዝቅ ብናደርግም ራሱ ግማሹ ቄሮስ ያሉት የኛ ሰዎች ናቸው አለ። የአማራው ስም ያለው የኛ ነው አለ። ጉራጌው ስም ያለው የኛ ነው አለ። ይሄ የሱ ድምጽ ነው አለ ዩቲዩብ ላይ በግልጽ አለ። አያችሁ ዘረኝነት ሲያከፋፍል ኦሮሞ፣ አማራ፣ ጉራጌ ያው በዘረኝነት እያስተማሩ ነው። ደዑሃ ፈኢነሃ ሙንቲና ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱ ያው ዘረኝነት እያስተማሩ ነው። ኦሮሞዎችን ብቻቸውን፣ አማራ ብቻቸውን፣ ትግሬን ብቻውን፣ ጉራጌ እያሉ እያከፋፈሉ በእስልምና ስም ስልጣን ለማግኘት ይሮጣሉ። እነዚህ ሰዎች ደግሞ አላህ አይወፍቃቸው፣ አላህ እንዳይወፍቃቸው ወላሂ። እነዚህ ለአገርም ጠር ናቸው፣ ለሰላምም ጠር ናቸው። ወላሂ ለሰላም የሚጨነቁ ሰዎች አይደሉም። ለሰላም ቢጨነቁ ኖሮ ያ ሁሉ ሴቶች ሲደፈሩ፣ ያ ሁሉ መከራ ሲደርስ፣ ያ ሁሉ ችግር ሲመጣ ምንም አላሉ። ምንም እንዳልተፈጠረ ዝም አሉና አይናቸውን በጨው አጥበው ዛሬ ደግሞ መጥቶ ስለ ሰላም ያወራሉ። ወላሁ ሙስተዓን። እቺን ቁርአን አያ አስተንትኑ። አንተም አሕመዲን ጀበል፣ ያሲን ኑሩ፣ አቡበከር ሁላችሁም እቺን ቁርአን አያ አስተንትኑ።
ህዝቡን ሐቅ አስተምሩ። ይሄ ነው የሚጠቅማችሁ። ይሄ ነው ነስሩ። ይሄ ነው የበላይነቱ። ሌላ ነገር ሌላ ባለስልጣን የሚመጣ ከሆነ ትቀያየራላችሁ ከባለስልጣን ጋር ማለት ነው። ዋናው ብቻ እናንተ ወንበሩን ብቻ ማየት ነው የምትፈልጉት። والله المستعان። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا ይላል አላህ Subhanahu Wa Ta'ala ማለት ነው። አሁን ወደ ርዕሳችን ስንገባ ስለ መውሊድ ማክበር በሚለው ላይ ስንገባ እነዛ የረሱል ሰለላሁ ዐለይሂ ወሰለም ውዴታ ያላቸው ሰዎች፣ እነዛ ትክክለኛ ረሱል የሚወዱ ሰዎች፣ በእውነት ረሱል ሰለላሁ ዐለይሂ ወሰለም ላቅ የሚያደርጉ ሰዎች፣ የረሱል ሰለላሁ ዐለይሂ ወሰለም ሸሪዓን የሚከተሉ ሰዎች፣ የእሱን ትእዛዝን የሚከተሉ ሰዎች፣ እሱ የከለከላቸው ነገር የሚከለከሉ ሰዎች እነሱ ናቸው በትክክል የረሱል ሰለላሁ ዐለይሂ ወሰለም ፈለግን የተከተሉት። አላህ Subhanahu Wa Ta'ala እንዳለው ማለት ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው አንተ ነብይ ወይ إن كنتم تحبون الله በእርግጥ እናንተ አላህን እንወዳለን የምትሉ ከሆነ فاتبعوني ተከተሉኝ በላቸው፣ ተከተሉኝ በላቸው፣ ሱናዬን አንሱ በላቸው። ይህን በማድረጋችሁ ምን የምትጠቀሙት? يحببكم الله አላህ እናንተን ይወዳል። ይሄ ብቻ ነው። ويغفر لكم ذنوبكم የእናንተ ወንጀል ደግሞ ሁሉ ይቅር ይላቸዋል። والله غفور رحيم ጌታ አላህ ተዓላ በጣም መሐሪና አዛኝ የሆነ ጌታ ነው። እችኛ ቁርአን አያ ዑለማዎች ስለዚህኛው ቁርአን አያ ምን ይላሉ? قال ابن كثير رحمه الله تعالى هذه الآية الكريمة حاكمة على كل من ادعى محبة الله وليس هو على طريق المحمدية فإنه كاذب في نفس الأمر حتى يتبع الشرع المحمدي والدين النبوي في جميع أقواله وأفعاله كما ثبت في الصحيح عن رسول الله صلى الله عليه وسلم أنه قال من عمل عملا ليس عليه أمرنا فهو رد. ابن كثير رحمه الله تعالى تفسير ላይ ምን ይላሉ? هذه الآية አንቀጽ الكريمة ላቅ ያለችዋ حاكمة ፍርድ የምትሰጥ ናት፣ ፈራጅ ናት። على كل من ادعى محبة الله ሁሉም አላህን ወዳለሁ የሚለው ዝም ብሎ በአፉ የሚያወራው ማለት ነው። وليس هو على طريق محمد ግን እሱ አላህን ወዳለሁ እያለ ግን የረሱል ሰለላሁ ዐለይሂ ወሰለም የማይከተል ከሆነ በዚህች ቁርአን አያ ይፈተናል። ይሄ ሰው ምንድነው? فإنه كاذب في نفس الأمر ይሄ ሰው እየዋሸ ነው በዚህ ጉዳይ ላይ حتى يتبع الشرع المحمدي የረሱል ሰለላሁ ዐለይሂ ወሰለም ፈለግን እስኪከተል ድረስ እንጂ والدين النبوي የረሱል ሰለላሁ ዐለይሂ ወሰለም ዲናቸው እስኪከተል እንጂ في جميع أقواله በሁሉም ንግግሮች ውስጥ وأفعاله በሁሉም ተግባር ውስጥ كما ثبت في الصحيح በሐዲስ በትክክለኛ ሐዲስ እንደመጣው من عمل عملا ليس عليه أمرنا فهو رد። من عمل የሰራ ሰው عملا ስራን ليس عليه أمرنا የኛ ትእዛዝ ያለበት فهو رد እሱ ላይ ይመለስበታል አሉ። ከዛ ምን አሉ? وقال حسن البصري ኢብኑ ከሲር رحمه الله ብዙ ንግግር ከጠቀሱ በኋላ እችኛውን አተር ተናገሩ። وقال حسن البصري وغيره من السلف زعم قوم أنهم يحبون الله فابتلاهم بهذه الآية قل إن كنتم تحبون الله فاتبعوني يحببكم الله። ሐሰን አልበስሪና ከፊል ሰለፎች ምን አሉ? አንዳንድ ሰዎች እኛ አላህን እንወዳለን ብሎ ዝም ብሎ በአፍ ማውራት ጀመሩ። زعم በዚህ እንግዲህ አላህ ደግሞ እነሱን ፈተናቸው። የትኛው ቁርአን አያ ምን فاتبعوني يحببكم الله እናንተ በእርግጥ አላህ የምትወዱ ከሆነ የረሱል ሰለላሁ ዐለይሂ ወሰለም ተከተሉ፣ የእሳቸው መንገድን አንሱ ብሎ አላህ ተዓላ ፈተናቸው ይላል። አሁን ወደ ረሱል ሰለላሁ ዐለይሂ ወሰለም መውሊድ ማክበር ዙሪያ ስንመለስ የረሱል ሰለላሁ ዐለይሂ ወሰለም መውሊድ ማክበሩ በቀን ውስጥ የመጣ ቢድዓ ነው። ይሄን ደግሞ የፈጠረው ከፊል ሰዎች ናቸው። ከየት ነው ያመጡት ይሄን ነገር? ከነሳሮች ከካፊሮች ጋር ለመመሳሰል። ለምን ካፊሮች ነሳሮች የዒሳን መውሊድን ስለሚያከብሩለት ማለት የተወለደበትን፣ ወይም ደግሞ አንዳንዱ ደግሞ መሐበተ ሊነቢይ ይላል ወተዕዚመን ለሁ። አይ እኔ ከረሱል ከመውደድና እሳቸው ላቅ ለማለት ነው ብሎ ሊል ይችላል። ዘዓሙ ይሄ ደግሞ ዝም ብሎ ግምታቸው ነው። እንደዛም ይሁን እንዲህም ይሄ ቢድዓ ነው። يعتبر من البدع المحدثة في دين الله التي حذر الشرع منها። ይሄ ሸሪዓው ከኛ ያስጠነቀቀው ነገር ነው ማለት ነው። ለምን ሲባል ይሄ ስራ በቁርአንና በሐዲስ ማስረጃ የለውም፣ አስል የለውም። በል ይሄ ብቻ አይደለም፣ አዳምጥ በደንብ። በቁርአንና በሐዲስም አልመጣም። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያለፉ ነቢያቶችን من الأنبياء والصالحين ለነሱ መውሊድን አላደረጉም። የአላህ መልእክተኛ ዓለይሂ ሰላም ይሄ ነገር መንገድ ቢሆን ኖሮ እሳቸው ነበረ መጀመሪያ ቀድሞ የሚሰሩት። የራሳቸው ራሱ ባይሰሩ የነበሩ ትላልቅ ነቢያቶች ነበሩ ከእሳቸው በፊት የነበሩት፣ ወይ ደግሞ ለአባታቸው ለአደም ዓለይሂ ሰላም ያ ነገር ያደርጉት ነበረ። አው ወላ ሊመን ማተ ቀብለ ወይ ደግሞ ከሱ ፊት የነበሩ ሰዎች ነበሩ፣ ለነሱ መውሊድም አላደረጉም። የአላህ መልእክተኛ ዓለይሂ ሰላም አጎታቸው ሐምዛ ጀግና፣ ወይም ደግሞ የሱ ሚስት እናታችን ኸዲጃ ረዲየላሁ ተዓላ ዐንሃ ረሱል በህይወት እያሉ ነው ሐምዛ የሚሞተው። ረሱል በህይወት እያሉ ነው ኸዲጃ ረዲየላሁ ተዓላ ዐንሃ የሞተችው። ለነሱም ራሱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚያ ነገር አላደረጉም። ይሄ ብቻ ነው እንዴ? ከሰሓቦችም እንደዚያ ነገር አልመጣም። ከታቢዖችም እንደዚያ ነገር አልመጣም። በደንብ አዳምጥ። ይሄ ነገር በቁርአንና በሐዲስም አልመጣም። አንድ ረሱል ሰለላሁ ዐለይሂ ወሰለም ራሱ ከሱ በፊት የነበሩ ብዙ ነቢያቶች አልፈዋል። ለነሱም ራሱ መውሊድ አላደረጉም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ብቻ ነው እንዴ? አላባታችን ራሱ አላደረጉም። ይሄ ብቻ ነው? ቅርብ ሰው ለነሳቸው የነበረ ሐምዛና ኸዲጃ ረዲየላሁ ተዓላ ዐንሃ እነሱ ራሱ አላደረጉም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ብቻ ነው? ሰሓቦችም ራሱ ከአንድም ሰሓባ አልመጣም ይሄ ነገር ተደረገ ተብሎ። ይሄ ብቻ ነው? ታቢዖችም ራሱ ይሄ ነገር ምንም አልሰሩትም። ከሰሓቦች በኋላ የነበሩ ሰዎች ማለት ነው። ኢዘን ይሄ መውሊድ የሚባለው የሚከበረው ቁሩን ሙፈደላ ውስጥ አልተሰራም። በላጭ የሚባሉ ጊዜ የነበሩት ማለት ነው። ይህን ስራ ሰርቶ አይታወቁም። ወላ ሚን አኢመት አልአርበዓ እነዛ ኢማሙ አሕመድ፣ ሻፊዒ፣ ማሊክ፣ አቢ ሐኒፋ ከነዚህም ራሱ ይሄ ነገር አይታወቅም። ይሄ ነገር መውሊድን ማክበሩ ሸሪዓ ቢሆን ኖሮ መንገድ ቢሆን ኖሮ ይጻፍልን ነበር፣ ይነገረን ነበር፣ ይቀመጥልን ነበር፣ አይደበቅም። ያኒ ከረሱል ሰለላሁ ዐለይሂ ወሰለም እሳቸው ሳይሰሩት፣ ሰሓቦች ሳይሰሩት፣ ታቢዖች ሳይሰሩት፣ ከዛ የነበሩት ቁሩን ሙፈደላ ሳይሰሩት አሁን ከተወሰነ ዓመት በኋላ መውሊድ ሲሰራ ያኒ እኛ ከነሱ በለጥን ማለት ነው እንዴ? ይሄ ነገር ሸሪዓ ቢሆን ኖሮ ይሄ ነገር መንገድ ቢሆን ኖሮ አይደበቅም፣ አይሸፈንም ነበረ። ለምን? ይሄ ሸሪዓ ነው። ሸሪዓ ደግሞ አላህ ተዓላ ቃል ገብቷል። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሏል። እኛን ያወረድነው እኛንም እንጠብቀው ብሏል አላህ Subhanahu Wa Ta'ala ማለት ነው። ይሄ ነገር ደግሞ ሸሪዓ ቢሆን ኖሮ ቢያዝ ሆኖ ወይም ደግሞ ማህፉዝ ቢሆን ኖሮ ኹለፋው ራሺዲን አይተውትም ነበር፣ ሰሓቦችም አይተውትም፣ ታቢዎች አይተውትም ነበር። እንዴት ይሄ ደግሞ ዒባዳ፣ ይሄ ትልቅ ዒባዳ ነው፣ ረሱልና የምንወድበት ነገር ነው ተብሎ የሚወራበት ሆኖ ሱብሃንአላህ። ይሄ የሚያሳየን ታዲያ ረሱል ካልሰሩት፣ ሰሓቦች ካልሰሩት፣ ታቢዖች ካልሰሩት ይሄ የሚያሳይ ይሄ ነገር ትክክለኛ መንገድና ዲን አይደለም ማለት ነው። ለዚህ ነው አላህ መልእክተኛ ዓለይሂ ሰላቱ ወሰላም من ሐዲስ አይሻ ምን ይላሉ? من أحدث في أمرنا هذا ما ليس منه فهو رد ይላሉ። أخرجه الإمام البخاري ومسلم። من أحدث የፈጠረ ሰው ያመጣ ሰው ማለት ነው። في أمرنا በጉዳያችን ላይ ያምኑ በዲናችን ውስጥ ማለት ነው። ما ليس منه فهو رد ይሄ ደግሞ እኛ ያላመጣ ነው እኛ ያልተናገረው ነገር ከሆነ فهو رد أي مردود عليه በሱ ላይ ይመለስበታል አሉ። وفي رواية من عمل عملا ليس عليه أمرنا فهو رد የሰራው ያመጣው አይደለም የሰራው። አሁን ሙብተዲዖች ይመጡና መውሊድ የሚያከብሩት እኛ እኮ መውሊድን እያከበርን ነው እኛ አልፈጠርም። ላ አንተ ሰርተኳል እዛ ውስጥ ትገባለህ ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌ ኹጥባቸው ላይ የሚናገሩት ሐዲስ አለ። ምን ይላሉ? አዳምጥ በደንብ። فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة ይላሉ የአላህ መልእክተኛ عليه الصلاة والسلام كما أخرج ذلك الإمام مسلم وأحمد من حديث جابر رضي الله تعالى عنه. فإن خير الحديث كتاب الله ጥሩ ንግግር የሚባለው የአላህ ተዓላ ቃል ነው ቁርአን። وخير هدي ጥሩ መንገድ የሚባለው ደግሞ هدي محمد صلى الله عليه وسلم የረሱል صلى الله عليه وسلم መንገድ ነው፣ ፈለጋቸው ነው። وشر الأمور የመጥፎ ሁሉ መጥፎ ደግሞ محدثاتها በቀኑስ የሚፈጠሩ ናቸው። وكل بدعة ضلالة ሁሉም ቢድዓ አዲስ መጥ ነገር ደግሞ ጥመት ነው ያለው የአላህ መልእክተኛ عليه الصلاة والسلام። ሑዘይፋ رضي الله تعالى عنه ምን ይላል? كل عبادة لا يتعبدها أصحاب رسول الله صلى الله عليه وسلم فلا تعبدوها فإن الأول لم يدع للآخر مقالا. أخرجه ابن مبارك في الزهد وابن نصر في السنة وابن وضاح في البدع. ይሄ أثر ሑዘይፋ ምን ይላል? كل عبادة ሁሉም ዒባዳ لا يتعبدها أصحاب رسول الله የረሱል ላ ሰለም ባልደረቦች ያን ዒባዳ ያልሰሩት ነገር በዛ ነገር ወደ አላህ ያልተቃረቡበት ነገር ካለ ፈላ ተዓበዱሃ እናንተ ደግሞ ያን ነገር እንደ ዒባዳ አድርጋችሁ ዒባዳ እንዳትሰሩበት አሉ። ለምን? ፈኢነ الأول لم يدع للآخر مقالا ያለፉት ሰዎች የመጀመሪያዎቹ ሰሓቦች ከነሱ በኋላ የሚመጡ ሰዎች ምንም ነገር አልተውላቸውም። ሐቅ ነገር ካል ይሰሩበት ነበረ ማለት ነው። وقال عبد الله بن مسعود عبد الله بن مسعود الصحابي ምን ይላል? اتبعوا ولا تبتدعوا فقد كفيتم وكل بدعة ضلالة። اتبعوا ተከተሉ፣ ولا تبتدعوا ቢድዓን ፈጠራ ነገር እንዳታመጡ፣ فقد كفيتم እናንተ ተብቃቅታችኋል፣ የሚበቃችሁ ነገር መጥቶላችኋል። وكل بدعة ضلالة وكل بدعة ضلالة ሁሉም ቢድዓ ደግሞ ጥመት ነው። ሁሉም ነው የተባለው። ቅድም ባሳለፍን ሐዲስም ሐዲስ ጃብር የአላህ መልእክተኛ وكل بدعة ضلالة ይላሉ። ሁሉም ቢድዓ መጥ ነገር ሁሉ ጥመት ነው የሚሉት። እዚህ ጋር ቢድዓ ሐሰና ቢድዓ ሰይአ የሚባል ነገር የለም። ቢድዓ በዲን ላይ መጣ ከሆነ አዲስ መጥ ከሆነ ቢድዓ ቢድዓ ነው። ለዚህ ነው ምን ይላል ናዚሙ وكل خير في اتباع من سلف وكل شر في ابتداع من خلف። ሁሉም ጥሩ የሚባለው ነገር ሰለፎቹን መከተል ነው። وكل شر ሁሉም መጥፎ ነገር ደግሞ في ابتداع من خلف ቢድዓ የሰሩትን ከሰሃቦች በኋላ የመጡ ሰዎች የእነሱን ፈለግ መከተል ነው ይላል። ኢዘን ይሄ ከተገለጸልን ይሄን ቢድዓ መውሊድን ቢድዓ መውሊድን ቢድዓ ነው ብያለሁ። ይሄን መጀመሪያ የሰራው ማን ነው? ይሄን ቢድዓ መጀመሪያ ያመጣው ማን ነው? ይሄን ቢድዓ መጀመሪያ ያመጣው የሰራው የሺዓ ሰዎች ናቸው። إنما أحدث ذلك في دولة بني عبيد من الشيعة الرافضة ከረዋፊዶች የሆኑ ሰዎች ራፊዶች ሰሓቦች የሚሰድቡ ቁርአን የማይቀበሉ አቡበክርም የሚያከፍሩ ዑመርም የሚያከፍሩ ሺዓዎች እነዚህ ናቸው። ራፊዶች ናቸው። በዛ ላይ እነዚህ ደግሞ አልሙተሰሚና ቢልፋጢሚይን ራሳቸውን ፋጢሚዎች ነን ብሎ ራሳቸው የሚጠሩት ማለት ነው። እነሱ ናቸው መጀመሪያ ይሄን ቢድዓ የሰሩት። ሱብሃንአላህ። እነዚህ ደግሞ አህል ቢድዓዎች፣ እነዚህ ደግሞ ሺዓዎች ረዋፊዶች ደግሞ የረሱል ላ ሰለም መውሊድ ብቻ አይደለም፣ ብዙ መውሊድ አለ እነሱ የሚያከብሩት። የረሱል ላ ሰለም መውሊድ አላቸው። አህል ቤት ብሎ መውሊድ አላቸው። ለአከሌ አውሊያ ብሎ መውሊድ አላቸው። ለአከሌ ሳሊ ብሎ መውሊድ አላቸው። በል ከዚህም አልፎ ደግሞ ጥመት ላይ ላሉ ሙጅሪሞች ራሱ መውሊድ ብሎ ያከብራሉ። ይሄ ብቻ አይደለም። ልክ አመቱ ሂጅራ ሲከፈት አንድ ሲሆን ለዛም ደግሞ ያከብራሉ። የመጀመሪያው አመት ላይ ይሄ ደግሞ ከይሁዶች ጋር መመሳሰል ነው። ይሄ ብቻ አይደለም። የረሱል ላ ሰለም መውሊድን ደግሞ ሲያመጡ ከነሳሮች ጋር ተመሳስሎ ነው። አያሙል አሹራ ብሎ ደግሞ እሱንም ዒድ ያደርጋሉ። ምንም እኮ አላስቀሩም። አሊ የተወለደበት ነው ብሎ መውሊድ ያደርጋሉ። ሐሰን ሁሴን የተወለደበት ነው ብሎ መውሊድ ያደርጋሉ። ፋጢማ የተወለደችበት ነው ብሎ መውሊድ ያደርጋሉ። وكذلك ደግሞ ኸሊፈቱል ሓድር ብሎ መውሊድ ያደርጋሉ። ሌለቱ ረጀብ ብሎ መውሊድ ያደርጋሉ። ሌለቱ ንስፍ ረጀብ ብሎ መውሊድ ያደርጋሉ። የመጀመሪያው ሌሊት ደግሞ ከሻዕባን ብሎ መውሊድ ያደርጋሉ። የሻዕባን ግማሽ ብሎ መውሊድ ያደርጋሉ። ብዙ መውሊዶች አላቸው ሺዓዎች ረዋፊሎች ማለት ነው። እነሱ ናቸው መጀመሪያ አንድ ብሎ የጀመሩት። እነማ የበኒ ዑበይድ ምን الشيعة الرافضة እነሱ አልፋጢሚዩን የሚባሉት እነሱ ናቸው የጀመሩት። ከዛ በኋላ ደግሞ ይሄን ነገር ከነሱ ተቀብሎ ግብጽ ላይ መጀመሪያ የሰራው ደግሞ አልሙዒዙ ሊዲኒላህ የሚባለው ሰውዬ ነው። በ362ኛው ሂጅራ አቆጣጠር ላይ ስንት መቼ? በ362ኛው ሂጅራ ላይ የት ላይ? ግብጽ ላይ ቃሂራ ላይ ማለት ነው። ከዚህ ጊዜ ጀምሮ መውሊድ ማክበርን ጀመሩ። ከመቼ? 362ኛው ሂጅራ ላይ ማለት ነው። የት ላይ? ይሄ አልሙዒዝ ሊዲኒላህ የሚባለው ሰውዬ በ362ኛው ላይ ሂጅራ አቆጣጠር ላይ ጀምሮ ማለት ነው። ይሄ ማክበርን ቀጠሉ እነሱ ከዚህ ጊዜ ጀምሮ ማለት ነው። በየዓመቱ ያከብሩ ነበረ። ከዛ በኋላ በላጩ የሚባለው አንድ አሚር መጣና አቡል ቃሲም አሚር አልጁዩሽ ኢብኑ በድር አልጀማሊ የሚባለው በዛ ጊዜ ወዚሩ ኸሊፋ ሙስተዕሊ ቢላህ የሚባለው የሱ ወዚር ነበርና በምሳሌ እሱ መጣና በ490 ሂጅራ አቆጣጠር ላይ ይሄ መውሊድ እንዳይከበር ከለከለ። ይሄ መውሊድ እንዳይከበር ከለከለ ማለት ነው። ይሄ ካለፈ በኋላ ከዚህ ከ490 በኋላ ለተወሰነ ዓመት ሰዎች ቢድዓ መውሊድ ማክበርን አቆሙ። ከዛ በኋላ ከዚህ አሚር አቡል ቃሲም አሚር አልጂዩሽ ኢብኑ በድር የሚባለው እሱ በ490 ሂጅራ አቆጣጠር ላይ ይሄ ነገር እንዳይከበር ከለከለና አስቆመ ማለት ነው። ከዛ በኋላ ሌላ ሰው መጣ። ዑመር ብን ሙሐመድ አልሙላ አልኢርቢልዩ የሚባል ሰውዬ መጣ። ኢርቢሊ የሚባለው ትልቅ ከተማ ነው፣ መውሲል ላይ የምትገኝ ኢራቅ ላይ ማለት ነው። ኢራቅ ላይ የሚገኝ ከተማ ነው። እዛ ቦታ ላይ ዑመር ብን ሙሐመድ አልሙላ አልኢርቢልዩ የሚባለው أحد الصوفية المشهورين በዛን ጊዜ እልም ያለ ሱፊ ነበር። ሰውየው እልም ያለ ሱፊ ነበር። ይሄ ሰውዬ በ570 ሂጅራ አቆጣጠር ላይ ነው የሞተው። ከዛ በኋላ ይሄ ዑመር ሙሐመድ ብን ሙላ የሚባለው መጣና ከሱፊዎች ዋነኛው አንደኛው ታዋቂ የነበረው መውሱል ላይ መጀመሪያ የመውሊድን ቢድዓን ያመጣው እሱ ነው። መጀመሪያ የመውሲል ላይ የመጀመሪያ የመውሊድን ቢድዓ እንዲመለስና ሰዎች እንዲያከብሩ ያደረገው እሱ ነው ማለት ነው። ከዛ በኋላ ነው ከዛ እሱን በማየት የኢርብል መንግስት መሪ የነበረው ንጉስ እሱን በማየት ይህን ሰውዬ ማን ዑመር ሙሐመድ የሚባለውን በማየት በዛው ቀጥሎ መውሊዱን እንዲያከብር ያደረገ ማለት ነው። ይህ የሚያሳየን ምንድነው? ለምሳሌ ታሪኩን ስንመለከት አንዳንድ ነገር ታሪኮቹን ማወቁ በጣም ይጠቅመናል። ለምሮ የሚጠቅመን ከየት እንደመጣና መቼ እንደጀመረ ካወቅን ያ ነገር ወዴት እንደሚመለስ ማወቅ እንችላለን ማለት ነው። አሁን እስካሁን ያየነው ሰሃቦችም አልሰሩትም፣ ረሱልም አልሰሩትም፣ በዋነኝነት ኹለፋው ራሺዲንም አልሰሩትም፣ አኢመቱል አርባም አያውቁትም ከነጭራሹ። በሴት መቼ ነው? በ362ኛው ሂጅራ አቆጣጠር ላይ አካባቢ ረዋፊሎች ሰሩት። ያ ደግሞ አመጣውና ቃሂራ ላይ እንዲከበር ያደረገ ማለት ነው። ይሄም ያሳየን እነዚህ ረዋፊሎች በፋጢሚያ ስም የሚንቀሳቀሱት ባጢንያ ረዋፊሎች ማለት ነው። እነሱ ናቸው መጀመሪያ ይሄን ነገር ሰዎች መካከል እንዲገባና ሰዎች በዚህ ነገር ላይ እንዲጨነቁ ያደረጉት ማለት ነው። ይሄን ነገርም ህዝቡ መካከልም የፈተኑት ህዝቡ መካከል የበተኑትም ማለት ነው። ይሄ የሚያሳየው የታሪክ መጽሐፎች የምናነብ ከሆነ ይሄን ነው የምናገኘው። ይሄን ከካፊሮች ጋር ለመመሳሰል ብሎ ከይሁድና ከነሳራ ጋር ማለት ነው። ይሁድና ነሳሮችን ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱ እንዳንከተል ከነሱ መራቅ እንዳለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። በል አስጠንቅቋል። እኛ ረሱላህ መንገድ ትተን የምንሄድ ከሆነ እነሱን ፈለግን የይሁድና ነሳራን እንደሚከተሉ ማለት ነው። የአላህ መልእክተኛ ምን አሉ? ለተተቢዑና ሰነነ መን ካነ ቀብለኩም ሽብረን ቢሽብር ወዲራዓን ቢዚራዕ ሐታ ለው ሰለኩ ጁሕረ ضب ለሰለክቱሙሁ ቁልና ያ ረሱለላህ አልየሁድ ወነሳራ ቃለ ፈመን። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለተተቢዑና በእርግጥ ትከተላላችሁ አሉ። ሰነነ መን ካነ ቀብለኩም ከእናንተ ፊት የነበሩ ሰዎች የእነሱ መንገድን ማለት ነው። የሁድና ነሳሮች ቀብለኩም ሽብረን ቢሽብር ሽብረን ቢሽብር ዚራዕን ቢዚራዕ ስንዝርን ክፋናችን ሁሉ ይከተላሉ ማለት ነው። ሐታ ለው ሰለኩ ጁሕረ ضብ እነሱ ትንሽ ጉድጓድ ውስጥ ራሱ ቢገቡ ለሰለክቱሙሁ እናንተ ትከተላላችሁ፣ ከነሱ ጋር ትሄዳላችሁ አሉ። قلنا يا رسول الله አልናቸው የአላህ መልእክተኛ ወይ اليهود والنصارى ይሁድና ነሳራ የፈለክበት ብሎ ጠይቋቸው፣ قال فمن ታዲያ እነሱ ካልሆኑ ማን ናቸው ብሎ የአላህ መልእክተኛ عليه الصلاة والسلام ተናግሯል። هذا الحديث أخرجه الإمام البخاري في كتاب الاعتصام بالكتاب والسنة والإمام مسلم في كتاب العلم من حديث أبي سعيد الخدري رضي الله تعالى عنه ማለት ነው። ኢዘን ይህን ቢድዓ መጀመሪያ የጀመረው ረዋፊሎች ናቸው ብለናል። ሺዓዎች ረዋፊሎች ናቸው ብለናል። እነሱ ደግሞ ረዋፊሎች በጣም من أشد الناس تأثرا باليهود والنصارى የእነሱን አቂዳ የምንመለከት ከሆነ ከይሁድና ከነሳራ ጋር በብዙ ቦታ ይመሳሰላል፣ በብዙ ጉዳይ ላይ አንድ ይሆናሉ። በዚህ ነው በብዙ የነሱ በዓል ላይ የሺዓ በዓል ላይ የምንመለከት ከሆነ እንደ ነሳራ እንደ ይሁዳሽ በዓላቸው በጣም ብዙ ነው። የእነሱ የሚያስቡ አስተሳሰባቸው ራሱ አቂዳቸው ራሱ ከይሁድና ከነሳራ የተወሰደ። ይሄን ደግሞ ትንሽም አቂዳ የተማረ ሰው የሚያውቅ ሰው ነው። የእነሱ አቂዳ መሰረቱ ከሺዓ የሺዓ መሰረታቸው ምንድናቸው? ወተንየ ነው። ባዕድ አምላኪዎች ናቸው። ለዛ ደግሞ አንዳንድ ንግግራቸው በዓሊ ላይ ድንበር የሚያልፉት በአንዳንድ አህል ቤት ላይ ድንበር የሚያልፉት ንግግራቸው ከይሁድና ነሳራ የወሰዱት ናቸው። ጁምለተ ወተፍሲላ በዝርዝርም አንድ በአንድም ራሱ የምናይ ከሆነ ማለት ነው። ኢዘን ይሄ ምንም ረዋፊሎች እነዛ የካፊሮችን ነገር እነሱ በዓል ሲያዘጋጁ አይቶ ከነሱ መውሰዳቸው ሊደንቀን አይገባም። ለምን እነሱ በሁሉም ነገር ላይ ከይሁዶችና ከነሳራዎች ጋር ስለሚመሳሰሉ ማለት ነው። ይሄን ይመስላል የዛሬ ሙሐደራችን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.